ጾም ብድግ ብላችሁ ምግብ አቁመናል የምትሉት ነገር አይደለም። Always ለመጾም ማድረግ ያለባችሁ ነገር እንደ ኢየሱስ በመንፈስ መመራት አለባችሁ። So መንፈስ አድርጉት ካላላችሁ የምታደርጉት ጾም ብዙ ጊዜ ዋጋ የለውም። እኔ ያዘዝኩት ጾም ይሄ ነው ወይ አለ። ያ ማለት እኔ ያላዘዝኩት ጾም ጾም አይባልም። So እግዚአብሔር ማዘዝ አለበት ጾሙ ምን እንዲባል? ጾም እንዲባል። So እግዚአብሔር command ያላደረገበት ያላዘዘበት ጾም እንደ ጾም አይቆጠርም። በምትጾሙበት ሰዓት መጀመሪያ ማግኘት ያለባችሁ ቁልፍ ነገር ምንድን ነው? ሁል ጊዜ ጾም ልክ እንደ አምፕሊፋየር ነው። እዚህ ምድር ላይ የምትንቀሳቀሱት እያንዳንዱ እንቅስቃሴ በሙሉ የሚነግራችሁ ምን እንደሆነ ታውቃላችሁ? መንፈሳዊ ዓለም ላይ በምትታወቁበት መታወቅ ልክ ነው እዚህ ምድር ላይ የምትመላለሱት። መንፈሳዊ ዓለም ላይ የምትታወቁት በምንድን ነው? መንፈሳዊ ዓለም ላይ በመንፈሳዊ ነገር እጅግ በጣም powerful ነህ። እዚህ ምድር ላይ ተራ ሰው መሆን አትችልም። ሙሴ ጠዋት የተናገረውን ነገር ከሰዓት አይደለም የሚሰሙት። ሙሴ በተናገረበት ቅጽበት ይሰሙታል። ይሄን ሁሉ ተሰሚነት የሰጠው ምንድን ነው ካልክ in spirit ይበልጣቸዋል። ምግብ ባቆማችሁበት ልክ ወይ ምግብ ባልበላችሁባቸው ቀናቶች ልክ አይደለም። መንፈሳችሁና ነፍሳችሁን በመገባችሁት ልክ ነው። ጾም ውስጥ የምታገኙት ጥቅም የሚለካው እየጾምን ነው ካላችሁ ሁል ጊዜ መጽሐፍ ቅዱሳችን ስታነቡ ጾም የሚል ቃል ብዙ ጊዜ ብቻውን አታገኙም። አብሮ ጸሎት የሚል ቃል አለ። So መንፈሳችሁና ነፍሳችሁን በመገባችሁት ልክ ነው ጾማችሁ የሚለካው የሚለውን ነገር እያስተማርኩ ነበር። ከዛ ውጭ ደግሞ consistency ይኖረው፣ ቀጣይነት ይኖረው፣ ያንድ ቀን አይሆን። ያንንም ዘካርያስ መጽሐፍ ላይ ሄጄ እያስተማርኩ ነበር። ክብር ለኢየሱስ ይሁን። ዛሬም ከእግዚአብሔር ቃል ትምህርታችንን እንቀጥላለን። የእግዚአብሔርን ቃል እንደኔ ሁላችሁም እንደምትወዱት አምናለሁ። ክብር ለኢየሱስ ይሁን። በብዙ ሚስጥራት፣ በብዙ ድንቆች፣ በብዙ በብዙ መገለጦች፣ ጥበቦችና እውቀቶች የተሞላ ቃል ነው። ከመጽሐፍ ቅዱስ አንድ ቦታ እናነባለን። የሉቃስ ወንጌል ምዕራፍ 4 ቁጥር 1 እና 2። ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። መንፈስ ቅዱስም ሞልቶበት ከዮርዳኖስ ተመለሰ። ሲመለስ ሰማይ ተከፍቶለት ዮሐንስ አጥምቆት እግዚአብሔር ተናግሮት ከዮርዳኖስ ተመለሰ። ሰማይ ተከፍቶለት ከዮርዳኖስ ሰማይ ተከፍቶለት ሲመለስ ቀጥታ ሄደው ወደ ምድረ በዳ ነው። ወደ ምድረ በዳም እንዴት እንደሄደ ሲያወራ በመንፈስም ወደ ምድረ በዳ ተመርቶ ይላል። ክብር ለኢየሱስ ይሁን። ቁጥር 2 ላይ በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በእነዚህ ቀኖች ምንም አልበላም። ከተጨረሱም በኋላ ተራበ። ክብር ለኢየሱስ ይሁን። እዚህ ውስጥ አንድ እንዲገባችሁ የምፈልገው ነገር ምንድን ነው? የመጀመሪያ ቀን ላይ ሳስተምር የስርየት ቀን ላይ ብቻ ነው እግዚአብሔር ጹሙ ብሎ ያዘዘው ሕዝቡን። ከዛ ቀን ውጭ ባሉ ቀናቶች ውስጥ ጹሙ ተብሎ የተሰጠ ትእዛዝ የለም። ጾም ብድግ ብላችሁ ምግብ አቁመናል የምትሉት ነገር አይደለም። Always ለመጾም ማድረግ ያለባችሁ ነገር እንደ ኢየሱስ በመንፈስ መመራት አለባችሁ። Spirit ነው እንድትጾሙ የሚመራችሁ። ብድግ ብላችሁ የምታደርጉት ነገር አይደለም። በመንፈስ ምሪት የምታደርጉት ነገር ነው። So መንፈስ አድርጉት ካላላችሁ የምታደርጉት ጾም ብዙ ጊዜ ዋጋ የለውም። ለዛ ነው ምሳሌ መጽሐፍ ቅዱሳችን ኢሳይያስ 58 ላይ ስናነብ ሰዎቹ እየጾሙ ነበርና እግዚአብሔር መጣ። እኔ ያዘዝኩት ጾም ይሄ ነው ወይ አለ። ያ ማለት እኔ ያላዘዝኩት ጾም ጾም አይባልም። So እግዚአብሔር ማዘዝ አለበት ጾሙ ምን እንዲባል? ጾም እንዲባል። So እግዚአብሔር command ያላደረገበት ያላዘዘበት ጾም እንደ ጾም አይቆጠርም። Already ህዝቡ እየጾመ ነው። እኔ ይህንን ጾም አላቆም ነው ያላቸው እግዚአብሔር። ኢሳይያስ 58 ስታነቡ እኔ ይህንን ጾም አላቆም፣ እኔ ያዘዝኩት ጾም ይሄ አይደለም አለ። ያ ማለት እኔ ያዘዝኩት ጾም ይሄ አይደለም ማለት already ጾምን የሚያዘው እሱ ነው። ጹሙ ብሎ የሚያዘው እሱ ነው። So በምትጾሙበት ሰዓት መጀመሪያ ማግኘት ያለባችሁ ቁልፍ ነገር ምንድን ነው? ቁጥር 1 ላይ መልሰው ሉቃስ ወንጌል ምዕራፍ 4 ቁጥር 1 መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። አሁን ሲመለስ መንፈስ ቅዱስ ተሞልቶ ነው የተመለሰው። ያው መንፈስ ነው ምድረ በዳ ሂድ ያለው። ያው መንፈስ ነው ጹም ያለው። ያው መንፈስ፣ ያው መንፈስ፣ ያው መንፈስ፣ ያው መንፈስ። ሰዎች ሲጾሙ አይተን አይደለም የምንጾመው፣ መንፈስ መርቶን ነው የምንጾመው። መንፈስ መርቶን ነው የምንጾመው። ክብር ለኢየሱስ ይሁን። ቁጥር 2 ላይ እንሂድ። ከዛ ኢየሱስም ከዲያብሎስ በእነዚህ ቀኖች ምንም አልበላም፣ ከጨረሰም በኋላ ተራበ ይላል። ከዛ ወደ ቁጥር 13 እንምጣ። ቁጥር 13፣ ቁጥር 13 ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ። እስከ ጊዜ፣ ያ ማለት ሌላ የሚመጣበት time አለ። ለአሁን ቁጥር 14 እንሂድ። አሁንም ስለ fasting ላይ ነን፣ የ40 ቀን fasting ላይ። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። በመንፈስ ወደ ምድረ በዳ ሂዶ ጾሙን ጨርሶ ሲመለስ በስጋ አይደለም የገባው። አሁንም ሲመለስ በመንፈስ ኃይል ወደ ገሊላ የተመለሰ። አሁን ወደ ጾሙም ሲመጣ መንፈስ ቅዱስ ሞልቶበት ነው የመጣው። መንፈስ መርቶት ነው ምድረ በዳ ሄደው። ጾሙንም ጨርሶ ሲወጣ መንፈስ ኃይል ወደ ገሊላ፣ ስለ እርሱም በዙሪያው ባለችው አገር ሁሉ ዝና ወጣ። ክብር ለኢየሱስ ይሁን። እዚህ ውስጥ አንድ እንዲገባችሁ የምፈልገው ቁልፍ ነገር አለ። ቁጥር 14ን ተዋት። ሁል ጊዜ በጾምንበት ሰዓት ምን እንደሚፈጠር ትናንትና አስተምሬያለሁ። አሁን የማወራችሁን ትምህርት ደግሞ በደንብ ስሙኝ። ክብር ለኢየሱስ ይሁን። ጾም ልክ እንደ አምፕሊፋየር ነው፣ ወይም እንደያዝኩት mic ነው። የያዝኩት mic ይሄንን mic ከኔ እንደዚህ ባርቀው፣ ይሄንን mic ከኔ ባርቀው እዛ ጋር ባደርገው መድረስ የምችለው አምስት ሰው ነው። መድረስ የምችለው አምስት ሰው ነው። Mic ኡን ከያዝኩትስ የኔን ድምፅ ለብዙ ሺህ ሰው እንዲደርስ ያደርጋል። Fasting በምትይዙበት ጊዜ እናንተ ጋር ውስጥ ያለው ነገር amplify ይሆናል። ትንሽየው ለእናንተ ብቻ ያለው ሶስትና አራት ያለው ነገር፣ Jesus fasting ኡን ሲጨርስ መስበክ አልጀመረም። በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው ሀገር ሁሉ ዝናው ወጣ ይላል። Preach ማድረግ አልጀመረም፣ መፈወስ አልጀመረም፣ ሌላ ነገር ማድረግ አልጀመረም። Fasting ኡን ጨርሶ ከተማ ውስጥ ሲገባ ከተማ በሙሉ ስለሱ አውቋል። ቃሉን ይዩት። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ፣ ስለ እርሱም በዙሪያው ባለችው አገር ሁሉ ዝናው ወጣ። ምን ማለት እንደሆነ ልንገራችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ከዚህ በፊት የዳንኤልን መጽሐፍ ሳስተምር የልቀት መንፈስ የሚል ትምህርት አስተምሬ ነበር እና የልቀት መንፈስ የሚለውን ትምህርት ሳስተምር ንጉሱ ዳንኤልን ሲሾመው በአንድ ነገር ነው የሾመው። የአማልክት መንፈስ ተገኘበት ብሎ ነው የሾመው። ያ ማለት ንጉሱ የ120 ሀገርና ግዛት ላይ መጡ ወጣቶችንና ሕፃናትን ሲፈትናቸው የፈተናቸው የማስታወስ ችሎታቸውን አይደለም፣ የማስታወስ ችሎታቸውን አይደለም የፈተነው፣ የፈተነው መንፈሳቸውን ነው። ማን superior spirit አለው ወይም ማን የሚበልጥ መንፈስ አለው የሚለውን የፈተነው። So ዳንኤል ሁሉንም በልጦ ስለተገኘ በሁሉም ላይ ሾመው። So ዳንኤል ምኑ ነው የበለጠው? Spirit ኡ። ዳንኤል spirit ኡ በልጧል። Spirit ኡ በልጦ በግዞት ውስጥ ነው ያለው። ሌሎች ወንድሞቹ ግዞት ውስጥ ነው ያለው፣ እሱ ግን king ነው። ወንድሞቹን በምንድን ነው የበለጣቸው? በእድሜ ይበልጡታል። በ spirit ግን ይበልጣቸዋል። በ spirit ይበልጣቸዋል። ይህ ምድር ምላሽ የሚሰጠው ለመንፈሳዊ ዓለም ነው። እዚህ ምድር ላይ የምትንቀሳቀሱት እያንዳንዱ እንቅስቃሴ በሙሉ የሚነግራችሁ ምን እንደሆነ ታውቃላችሁ? መንፈሳዊ ዓለም ላይ በምትታወቁበት መታወቅ ልክ ነው እዚህ ምድር ላይ የምትመላለሱት። አጋንንቱ የአስቄዋ ልጆች ምንድን ነው ያላቸው? ጳውሎስን አውቀዋለሁ እኮ ነው ያላቸው። ያ ማለት ፓውል መጣ ሲባል አጋንንቶች ይሸበራሉ፣ because ያውቁታል። እዚህ ምድር ላይ የምትመላለሱት መንፈሳዊ ዓለም ላይ በታወቃችሁበት ልክ ነው። መንፈሳዊ ዓለም ላይ በምንድን ነው የምትታወቁት ነው? መንፈሳዊ ዓለም ላይ የምትታወቁት በምንድን ነው? መንፈሳዊ ዓለም ላይ በመንፈሳዊ ነገር እጅግ በጣም powerful ነህ፣ እጅግ በጣም powerful ነህ። እዚህ ምድር ላይ ተራ ሰው መሆን አትችልም። በመንፈስ እጅግ በጣም powerful፣ የተነቃቃ፣ የውስጥ ሰውነት በኃይል የጠነከረ፣ የውስጥ ጡንቻዎች በጣም የጎለበቱ፣ በውስጥ ጡንቻዎቹ six pack ያለህ ሰው ነህ። እዚህ ምድር ላይ ሁለት ሰው ብቻ ድምፅህን አይሰማም። ሁለት ሰው ብቻ። ጳውሎስን ይዩት፣ በጣም ቀጭን ሰው ነው። አይን ውስጥ የማይገባ አይነት ሰው ነው። Even መጽሐፍ ቅዱስ ስለ ኢየሱስ እንኳን ሲያወራ እንወደው ዘንድ ደም ግባት የለውም ይላል። እሱን ለመስማት 2 ደቂቃ እንኳን መቀመጥ አትችልም። Because እንድትወዱት ደም ግባት የለውም፣ ግን በግድ ትሰማዋለህ። ፖልም ጋር ሲመጣ ስቴዲየም የተሰበሰበ ህዝብ በሙሉ ይሰማዋል። Sometimes እንደዚህ ተደንቃችሁ አታውቁም? ሙሴ 600,000 ህዝብ ድምፁን ይሰማዋል። Mic የለም፣ ሚዲያ የለም። ሙሴ ጠዋት የተናገረውን ነገር ከሰዓት አይደለም የሚሰሙት። ሙሴ በተናገረበት ቅጽበት ይሰሙታል። ይሄን ሁሉ ተሰሚነት የሰጠው ምንድን ነው ካልክ in spirit ይበልጣቸዋል። ፖልም ብዙ ጊዜ ሲናገር ሰምታችሁ ታውቃላችሁ። የጳውሎስን መልእክት ስታነቡት በመንፈስ በመጸለይ ከሁሉም በልጣለሁ ይላል። ፒተርን በልጠዋለሁ፣ ሁሉንም በልጣቸዋለሁ። So ከተሞች ከማንም በላይ ፖልን ያውቁታል። ይሄ ምድር ምላሽ የሚሰጣችሁ መንፈሳዊ ዓለም ላይ ለታወቃችሁበት መታወቂያ ነው። ምን ማለት ነው? ቀላል ምሳሌ ልንገራችሁ። ቀላል ምሳሌ፣ የኢትዮጵያ መንግስት VIP ወረቀት ሰጣችሁ። VIP ወረቀት፣ VIP ወረቀት በገባችሁበት ስፍራ መንገድ እንዲከፈትላችሁ፣ በገባችሁበት ስፍራ ይሄ first class እንድትሆኑ፣ first citizen እንደሆናችሁ የሚያመለክት VIP ወረቀት ሰጣችሁ። አሜሪካ ብትሄዱ ተራ ሰው ናችሁ። ለምን? እዛ ክልል ውስጥ አይሰራም። የኢትዮጵያ መንግስት VIP ወረቀት ሰጥቶሃል ማለት ደቡብ ብትሄድ first class ነህ፣ ሰሜን ብትሄድ first class ነህ፣ ምዕራብ ብትሄድ፣ because የኢትዮጵያ መንግስት ባወቀ ልክ ኢትዮጵያ ውስጥ ያሉ ስፍራዎች በሙሉ ምላሽ ይሰጡሃል። ኢትዮጵያ ውስጥ ያሉ ስፍራዎች በሙሉ ምላሽ ይሰጡሃል። ምክንያቱም የኢትዮጵያ ውስጥ ያሉ መሬቶች፣ ወንበሮች፣ everything ኦች belongs to ተጠሪነታቸው ለኢትዮጵያ መንግስት ነው። የኢትዮጵያ መንግስት VIP አድርጎ ምስራቅ ሂደህ ተራ ሰው መሆን አትችልም። እዛም ሂደህ VIP ነህ። ያንን እውቅና የሰጠህ ማን ነው? የኢትዮጵያ መንግስት። ሰማይ በመንፈሳዊ ነገር የውስጥ ሰውነት ጠንክረው six pack አውጥተህ ጡንቻዎች፣ መንፈሳዊ ጡንቻዎች ጎልብተው እዚህ ምድር ላይ ይሄ ምድር ምላሽ አልሰጥም ማለት አይችልም። ይሄ ምድር ምላሽ አልሰጥም ማለት አይችልም። ለዛ ነው sometimes ምን እንደሚገርመኝ ልንገራችሁ። ኢየሱስ እኔ ማን ነኝ ብሎ ሲጠይቅ አንዳቸውም አልመለሱም። ጴጥሮስ ብቻ መለሰለት። ጴጥሮስ ሲመልስለት ምን እንዳለ ታውቃላችሁ? ይሄንን ስጋና ደም አልገለጠልህም አለ አይደል? ኢየሱስ ጌርጌሶናን ከተማ ሲገባ እኮ አጋንንቱ የእግዚአብሔር ልጅ ታጠፋ መጣ ብሎታል። አጋንንቶች ያውቁታል። አጋንንቶች ያውቁታል። ስጋና ደም ያላቸው ሰዎች ላያውቁት ይችላል። አጋንንቶች ያውቁታል። Spirit being ኦች ያውቁታል። So እዚህ ምድር ላይ ያላችሁ ከፍታ፣ እዚህ ምድር ላይ ያላችሁ እያንዳንዱ ነገር የሚለካው መንፈሳዊ ዓለም ላይ ባላችሁ ነገር ነው። ለዛ ነው አንድ ሰው ንጉሥ ሲሆን ካያችሁት፣ ምሳሌ እዚህ ጋር 100 ሰዎች ኖረው አንድ ሰው ከ100 ሰዎች መካከል ንጉሥ ከሆነ የትምህርት ደረጃው ንጉሥ አያደርገውም። የ spirit ኡ ጉልበት ነው ንጉሥ የሚያደርገው። የ spirit ኡ ጉልበት ንጉሥ ያደርገዋል። ምሳሌ ዳንኤል የህልም የመፍታት skill ነበረው ይላል አይደለ መጽሐፍ ቅዱስ። በህልምና በራእይ ላይ ጎበዝ ነበር። በጣም የሚገርማችሁ ነገር ዳንኤል የተነተናቸው ህልሞች በሙሉ እሱ ያያቸው አይደለም፣ አብዛኞቹ ንጉሱ ያያቸው ናቸው። ከነብዩ ይልቅ የንጉሱ መንፈሳዊ ዓለም ክፍት ነው። In spirit ዳንኤልም ጭምር ይበልጠዋል ንጉሱ። እና ንጉሱ የኢየሱስ መንግስት ስትመጣ እንኳን አይቷል። ግን የአሕዛብ ንጉስ ነው። ወንበር ላይ የተቀመጠው በትምህርት ደረጃ ስለበለጣቸው አይደለም። ምናልባት መንፈሳዊ ያልሆኑ ሰዎች አሁን የማወራው ነገር ላይገባቸው ይችላል። በወንበር የበለጣቸው ብዙ የትምህርት ደረጃ ስላለው አይደለም። In spirit ነው የበለጣቸው። In spirit። So ይሄ ምድር ምላሽ የሚሰጣችሁ ለአንድ ነገር ነው። መንፈሳዊ ዓለም ላይ ለምትታወቁበት መታወቂያ ነው ምላሽ የሚሰጠው። ለዛ ነው መጽሐፍ ቅዱስ ምን እንደሚገርም ልንገራችሁ። ያዕቆብን አስገደለው አይደለ ንጉሱ? ያዕቆብን አስገደለው። Next ከተማ ውስጥ ያሉ ሽፍታዎችን ለማስገደል አይደለም የመጣው፣ ጴጥሮስ ጋር ነው የመጣው። ጴጥሮስ ጋር ነው የመጣው። አክዓብ የሚባል ንጉስ ታውቃላችሁ? አክዓብ ሁል ጊዜ የህዝብ ቆጠራ ሲያደርግ የህዝብ ቆጠራ ውስጥ ኤልያስ የሚባል ሰው የለም። Because ከተማ ውስጥ አይቀመጥም። አክዓብ አንድ ቀን ብድግ ብሎ ወደ ተራራ ሄደ። ኤልያስ ጋር መጣና እስራኤል የምትገለባብጥ አንተ ነህ አለው። ኤልያስ ለራሱ ገረመው። እኔ ገልብጬ ገለባብጫ አንተን የምትገለባብጠው አለው። ንጉሱ ከተማይቱ ስለሚፈጠረው ነገር በሙሉ someone ነው ተጠያቂ ያደረገው። In spirit የከተማውን ሰዎች ይበልጣቸዋል። መንፈሳዊን ከፍታ እንድትቆጣጠሩ ጸልያለሁ።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle Teka የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle Teka የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ።